በእናታችሁ የማነበው ነገር።
ገልብጠሽ ማንበብሽ ነው የሚያስቅሽ?
ውይ እህቴ፣ የት መስታወት ነው ይባላል። እንደምን ላድርግሽ እንደው ይኸውልሽ፣ ሙሉውን እኮ እንዲህ በፊት ለፊት እኮ አንብቤ ጨረስኩና አሁን ደግሞ ሲገለበጥ ምን ትርጉም ያመጣል ቢለውን እኮ ገልብጬ ሳነበው ደግሞ በቃ በሳቅ ፍርስ ያደረገኝ።
ቆይ ጽ ቤት አልመጣችም እንዴ?
ልነግርህ ስል እኮ እየሮጥክ ወደ ላይ ወጣክ። የለችም፣ የት እንደሄደች አላውቅም፣ ወጥታለች።
መታ ነበር ወጥታለች ማለት ነው። የት ነው የሄደችው?
እሱን እኔም አላውቅም። እስኪ ደውልላት።
የለቡ ቅንጡ መንደራችን ሽያጭ ሊያበቃ ጥቂት ቤቶች ብቻ እንደ ቀሩን ሰምተዋል። ብልሆች ቀድመው ገዝተው ብዙ አትርፈዋል። አሁንም አልረፈደም። በመረጡት የካሬ አማራጭ ከስቱዲዮ እስከ ባለ አራት መኝታ ማለትም ከ56 ካሬ እስከ 190 ካሬ በመረጡት የወለል አማራጭ የቤት ባለቤት ይሁኑ። ከ8% ቅድመ ክፍያ ጀምሮ 35% በሚደርስ ልዩ ቅናሽ ከ60% የባንክ ብድር ጋር በምቹ አከፋፈል የነገ ቤትዎን ዛሬ ይሸምቱ። ሊኖሩበት ቢፈልጉ ሰላማዊ መንደር፣ ሊያከራዩት ቢያስቡ በጥሩ ዋጋና መልሰው እንኳን ቢሸጡት በደንብ የሚያተርፉበት ከ487 ሺህ ብር ቅድመ ክፍያ ጀምሮ ለአጭር ጊዜ በሚቆይ የዋጋ ቅናሽ ተጠቅመው የዘመናዊ መንደራችን ባለቤት ለመሆን በ0940 625843 አሊያም በ0915 136565 ላይ ፈጥነው ይደውሉ። ዲኤምሲ ሪል ስቴት፣ ደስታው እዚህ ይጀምራል።
ምን አስቀራለን? ጨረሰው እንዴ?
ወንድሜ።
ወይ ጽዬ፣ እንዴት ነሽ? የት ሆነሽ ነው ቤት ስመጣ ያጣሁሽ?
ወንድሜ ተፈታ?
እና ተፈታ እንዴ?
አዎ አዎ፣ ወንድሜ ተፈቶ ደወለልኝ። ወንድሜ፣ እኔ ከቢኒ ጋር ነኝ ያለሁት።
ተመስገን። ታዲያ ለምንድን ነው ለእነ ቤዛ ያልተናገርሽው? ቤዛን ስጠይቃት እኮ አታውቅም።
መናገር አልፈለግኩም፣ ለዛ ነው።
እሺ አሁን ቶሎ ወደዚህ ነይ፣ ናፍቀሽኛል።
አይ አይ ወንድሜ፣ እሱን እንኳን ማድረግ አልችልም።
እንዴት እንዴት? ምኑን ነው ማድረግ ማችው? ይህ ምን ማለት ነው?
ምን ማለት ነው ማለት ምን ማለት ነው? እንደነገርኩ ነዋ። በቃ መምጣት አልችልም አልኩ፣ አልመጣም።
ፂ ምንድን ነው የተፈጠረው? ችግር አለ?
አንዴ ላናግራት ናት።
አያስፈልግም። ፂ ቤት ውስጥ ናችሁ ወይስ?
አዎ ቤት ነን። እባክህ ግን ወንድሜ ተመልሼ እኔ ወደዛ ቤት መምጣት አልፈልግም።
አይ እንደዛ አይሆንም። እኔም እዚሁ ቤት ነው ማድረው። አብረን አንድ ቤት ውስጥ ነው የምናድረው። ከዛ እናወራለን።
እውነት አንተም ታድራለህ?
አዎ ጽዬ አድራለሁ።
እሺ ወንድሜ በቃ እመጣለሁ።
እሺ በቃ እጠብቅሻለሁ።
እሺ።
እህቴ ጠዋት የፈላሽልኝ ሻይ አለ፣ እሱ ልቅዳላት።
ምን ማለት ነው?
ማለቴ ላሙቀው ወይ ማለቴ ነው። አይ አዲስ ማፍላትም እችላለሁ፣ ችግር የለውም። ያው እንግዳ ሲመጣ መንከባከብ ባህላችን ነው ብዬ ነው።
እንግዳ ነው ያልሽው ሉሊት?
አይ ማለቴ ዛሬ ላንተ ሻይ ሳፈላ ማፍላቱን ስለምለማመድ ሌላ እንግዳ ሲመጣ ደግሞ ማፍላቱ አይከብደኝም፣ ጥሩ ነው ብዬ ነው።
አርፈሽ ቁጭ በይ። ገና ከመምጣቴ ልፍለፋሽን አትጀምሪ።
ኦ ስሚልኝ እህቴ ሊቆጣኝ እኮ ነው።
እህቴ?
ሉሊት፣ አስሬ እህቴ እህቴ አትበይኝ። አርፈሽ ቁጭ በይ።
እንዴ እህቴ፣ አሁን ደግሞ ምን ተፈጠረ? እህቴ ስትይኝ አይደል እንዴ የቆየሽው? ችግር አለ?
ሉሊት፣ አንዴ ወተን እናውራ።
እሺ እህቴ፣ ለነገሩ እንግዳ ፊት ሚስጥር አይወራም። ወጥተን ብንመካከር ነው የሚሻለው። ቆይ ጠብቂኝ። ቆይ መጣሁ።
ቆይ ሉሊት፣ ለምንድን ነው የማትሻሻዩ? ሰው ሲያዝንልሽ ድጋሜ ተንኮልሽን መስራት ጀመርሽ አይደል? ቆይ ምን ባደርግሽ ነው የሚሻለኝ? ቆይ ምንድን ነው የሚሻልሽ?
እንዴ እህቴ ደግሞ ምን አደረግኩ?
እባክሽ አስሬ እህቴ እህቴ አትበይ።
እንዴ ቤዝዬ፣ እኔ እኮ እህቴ ተብዬ ስለማላቅ ደስ ብሎኝ ነው።
ያው እህቴ እንዳትባይ የሚያደርግሽ ስራሽ ነው። እሱን ደግሞ ጠንቅቀሽ ታውቂዋለሽ።
እሺ ቆይ አሁን ምን አደረግኩ ቤዝዬ? እኔ እኮ አንቺን ደስ እንዲልሽ ብዬ ነው።
እኔን ደስ የሚለኝ አንቺ ዝም ስትይ ብቻ ነው። ዝም ስትይ ገባሽ? ስለዚህ ተበሳጭቼ እንድናገርሽ አታርጊኝ። በቃ ዝም በይ።
እሺ እህቴ፣ ማነው? እሺ ቤዝዬ፣ በቃ አሁን ገብቼ ምንም ነገር ትንፍሽ አልልም። ሲጠይቁኝ እንኳ አንድ መልስ አልናገርም። እሺ።
እስቲ እሱን አብረን እናየዋለን።
የኔ ቆንጆ በቃ ደህና አደሪልኝ። እንዳልኩሽ ነገ ጠዋት በጠዋት ተነሽ፣ የምወስድሽ ቦታ አለሽ።
እውነት? ቆየት ነው?
እሱን ነገር ራስሽ ባይንሽ ታየዋለሽ። አሁን በቃ ወደ ውስጥ ግቢና ናትን ላኪልኝ።
ምን ነው ቆይ አንተ ወደ ውስጥ አትገባም እንዴ?
አይ ጽጌ አልገባም። ከገባው ደግሞ ቆያለሁ። ዳጊንም ብቻውን ጥዬው አይደል የመጣሁት። ናትን ጥሪልኝና እዚህ ውጭ ላውራ።
እሺ በቃ ገብቼ እጠራልሃለሁ። ጠብቀው እዚህ።
እሺ በቃ ቻው፣ ማታ እደውልልሻለሁ። ናት እንኳን በሰላም መጣ።
አመሰግናለሁ። ምን ነው ታዲያ አገባም ነበር እንዴ?
አይ ውስጥ ከገባው ቆያለሁ ብዬ ነው። ለማውራት ደግሞ እዚህ ይመቻል።
አይ ጥሩ። ታዲያ ነገሮች እንዴት እየሄዱልህ ነው?
እንዳሰብናቸው ጥሩ እየሄዱ ነው።
ጥሩ በቃ።
ትናንት ደግሞ ኤፉ እኛ ጋር መታ ነበር።
ታዲያ እንዴት ናት? የኔ ጨረቃ ተሻላት? አሁን እንዴት ናት?
በጣም ደህና ናት። በጣም ብዙ ነገር ነው ያቀለለችልን።
ለምንድን ነው ራሷን አደጋ ላይ የምጥለው? አስጠንቅቂያት ነበር አይደል እንዴ?
ብቻ ናት ደህና ናት። ከዚህ በላይ ዝም ባትባባሉ ጥሩ ነው። ቆይ እስቲ አስበው፣ የከፋ ነገር ቢፈጠርባትስ?
ዝም በል ቢኒ፣ የሰይጣን ጆሮ ይደፈን። ምንም አይፈጠርም። የኔን ጨረቃ ነው ያወራታለሁ። ደግሞ ሁሉም ነገር በቅርቡ እንደሚያበቃ ነው የነገርኳት።
ታደርገዋለህ ናቴ።
ግን ኢንስፔክተሩ ባልከው ነገር ተስማማ? ምንም አልጠረጠርማ?
አይ አይመስለኝም። ለማንኛውም እየመሸ ነው። ዳጊም ብቻውን ቤት ጥዬው ነው የመጣሁት። በቃ ልሂድ።
እሺ ቢኒ፣ በቃ ትቁም። ቻው። ገኒና ዳጊንም ሰላም በል።
ዳጊን ሰላም እልልሃለሁ። ገኒ ግን ያፌት ቤት ውስጥ ነች።
እንዴት ማለት?
ያው ኤፉዬን ለማስታመም ገብታ ነው። በቃ ናት፣ ሰላም ደር።
እሺ። አንሺ የኔ ጨረቃ፣ እባክሽ አንሺ።
ውይ አቤልዬ፣ እኔ ነኝ። አመመህ እንዴ?
ምን ማለት ነው?
አይ ምንም፣ ለመንቀሳቀስ ስለከበደህ ልደግፍ ብዬ እኮ ነው።
አሽሙር መሆኑ ነው። ባይሆን ሙቅ ነገር አፍይልኝ፣ እርቦኛል።
አረ ወደዛ ያሟቅህ። ቆይ አጥጥተው አላሳደገውም እንዴ? ምንድን ነው 10 ጊዜ ሙቅ ሙቅ የምትልብኝ? ይሄ ጠንያ።
አንቺ ሴትዮ እንዴት እንዴት ነው የሚያደርግሽ? ድሮም ለአንቺ እዚህ ቤት ሳይሆን እዛ ጉሊት ነበር የሚሻልሽ። እዚህ ቤት ከገባሽ ወር ሳይሞላሽ ወዝ በወዝ ሆንሽ። እድሜ ላጎቴ ቤት። አጎቴ ሲወጣላችሁ ቁጭ ብላችሁ ተበላላችሁ፣ አያልቅ።
ኧረ አፈር ድሜ ብላ ይሄ እስስት።
አሁን ዝም ብለሽ የተባለሽውን ስሪልኝ።
እኔ ከዚህ ሰዓት በኋላ አልሰራም። እራት እየሰራው ነው፣ እሱን ትበላለህ። በቃ።
አቤት አቤት።
አልጠራውክም። አቤት ማለት አይጠበቅብህ።
ስሚያች።
አቤት አቶ ያፌት።
ምንድን ነው ክፍሌ ገብተሽ ነበር እንዴ? ምን ሆኖ ነው የተዝረከረከው? እ?
አዎ ቅድም ሳዘገጃጀው ነበር፣ ግን ሳጸዳዳ ነበር። አሁን አስተካክለዋለሁ።
ሁለተኛ እዛ ክፍል እንዳትገቢ፣ ራሴን ብሆን አጸደዋለሁ። ተግባባን?
አዎ እሺ።
ምንድን ነው?
አይ ምንም ምንም አይደለም።
ታዲያ ጭንቅላታችን ላይ ልትወጪ ነው እንዴ?
ምንድን ነው የምትቀባጠረው?
አንቺ ራሱ ምን ያደናብርሻል?
እፎይ እንኪ የመድኃኒት ሰዓት እንዳያልፍብሽ።
እሺ ገኒ።
ደግሞ ጥርስ በጥርስ ሆነሻል።
አዎ መሳቅ ለጤና ጥሩ ነው ሲባል ሰማሁ። ለዛ ነው።
አይደል? በደንብ ሳቂ። አንተ ምንድን ነው ያደረከው? ያማል እንዴ? ለምንድን ነው የደፋው?
እንዲህ ምን ሆንኩኝ? አረ እኔም እኮ ልጠጣ ስል ድንገት ተደፋ።
ኧረ ድፍት ያርግ።
እንዴ ቆይ ምን አድርግ ነው የምትለው? ውሃ ቢደፋ በውሃ ይተካል።
ሀረግ Beauty Haven የውበት ሰማይ የተከፈተ እንደ ንግስት ልናስውብሽ እጅ ከምን ስትይን እጃችንን ዘርግተን በራችንን ከፍተን ውበትሽን እንደገና ልናድስ የጥንት የኢትዮጵያን የውበት ሚስጥር ከዘመናዊ ስርዓት ጋር አጣምሮ በያዘው ሀረግ Beauty Haven ከወሎ ባህላዊ ሕክምና ወይባ ጢስ እስከ አረቢያን ሞሮኮ bath የሀገራችንን ባህላዊ እንፋሎት እጥበት በዘመናዊ steam ለድካምሽ ማሳጅና ለፊትሽ እንከን የለሽ እንክብካቤ በጥበብ የተቀመሙ ውህዶችን አዘጋጅተን እጅሽ በ manicure እግርሽ በ pedicure ሲዋብ ጸጉርሽ በመረጥሽው ቀለም እናሰራር ልናሽቆጠቁጥሽ ጥራቱን የጠበቀ ባህላዊና ዘመናዊ መሳሪያዎቻችን በጥበብ ከተሞሉ ባለሙያዎቻችን ጋር ዝግጁ ናቸው። አድራሻችን ቁጥር 1 ለገጣፎ ሲሲዲ ፊት ለፊት ሲቲ ሞል አንደኛ ፎቅ፣ ቁጥር 2 ሲቪል ሰርቪስ ሂልሳይድ ትምህርት ቤት ፊት ለፊት ጻድቃኔ ህንፃ ground floor። የጥንት የኢትዮጵያ የውበት ሚስጥር ዛሬ በሀረግ የውበት ገነት ይገለጣል። ሀረግ Beauty Haven።
እራት ላቅርብ እንዴ? ወይ ካልሆነ ደግሞ የእናንተ መፈታት ምክንያት በማድረግ እናክብረው እንዴ?
እውነት መፈታታችን ያን ያክል ደስ ብሎሻል? ግን ደግሞ ተግባርሽ እንደዛ አይመስልም።
ቆይ ምን ማለት ነው? ለምንድነው እንደዚህ የምትናገሪኝ?
ምክንያቱም እኔ ግልጽ ሰው ነኝ። ልክ እንደ አንዳንድ ሰዎች ሰዎችን እወዳለሁ ብዬ አላስመስልም። ስወድም ስጠላም አንድ ነኝ። እስከ መቃብር ድረስ እሄዳለሁ።
ማለት አልገባኝም። ምን እያልሽ ነው?
ልክ ነሽ። ነገሩን በራስሽ መንገድ አስቀድመሽ ስለተረዳሹ ይግባኝ ብትይ ራሱ አይገባሽም።
ምን ሆነሽ እንደዚህ እንደምትናገርኝ አልገባኝም። ግን እባክሽን ትንሽ ተረጋጊና አውሪኝ። እኔ ላይ ስለ ጨውሽ እኮ ምንም የሚፈጠር ነገር አይኖርም።
ልክ ነሽ። አንቺ ላይ ምንም ስለማይደርስ እንደፈለግሽ መሆን ትችያለሽ።
ቆይ ምንድን ነው የምትጨቃጨቁት?
አትሰማትም ወንድሜ፣ እኔ ላይ ስለ ጮሽ ምንም አታመጭም ስትል።
ቤዝ በሰላም ነው ወይስ እንደምትለው እዚህ ቤት መመላለሳችን ከብዶሻል?
ቆይ ይሄ ምን ማለት ነው ናቱ? ቆይ እኔ ምን አድርጊያችሁ ነው እንደዚህ የምታሰቃዩኝ? የኔ ጥፋት ቆይ ምንድን ነው? ለምንድን ነው ቆይ ብቸኝነቴን እንዲሰማኝ የምታደርጉኝ? ቆይ እኔ ለአንቺ ክፉ ነኝ? ክፉ እንደሆንኩ ነው የሚሰማሽ?
ቤዝ
ተዋት ወንድሜ፣ ያዞ እንባ ነው የምታነባው።
ቆይ ምን እየሆንሽ ነው?
እሺ የቤዝ እህት ሉሊት፣ ቀን ላይ ምን እያልሽኝ ነበር?
ወይዘሪት መሰሪት ደግሞ ምን ቀረሽ?
ምን ሊሆን ይችላል? እኔማ ቀን ላይ ስመጣ እኮ እንግዶችን በደንብ ተቀብዬ እንከባከባለሁ ስላልሽኝ ብዬ ነው።
እና ምን ይሁን?
እንግዳ ተቀባዮች መጀመሪያ የሚያደርጉት ነገር እግር ማጠብ ነው። ያው በባህላችን እናማ ነይ እግሬን እጠቢኝ፣ ስራሽን አትርሺ።
በረሮ እንዴት እንዴት ነው የሚያደርጋት? በፈጣሪ።
አሁን እኔን እራሱ አሳቅሽኝ። ከመሳቅሽ በፊት እንደሚሳቅብሽ ማወቅ ነበረብሽ። እሺ
ኤፉዬ ምን ሆነሽ ነው? ከታች እንደመጣሽ እየሳቅሽ ነበር። ቆይ ምን ተፈጥሮ ነው?
ገንዬ በጣም ጥሩ ዜና አለኝ፣ ግን ደግሞ እንዴት እንደሚሆን አላውቅም።
ምንድን ነው እሱ? እስቲ ምን እንደተፈጠረ ንገሪኝ።
ከጥሩ ዜና ስጀምርልሽ የኔ ናታን ተፈታ።
እውነት? እሰይ ፈጣሪ ይመስገን። እኔማ እንደው ያቆዩታል ብዬ ፈርቼ ነበር። እና ቆይ መጥፎ ታዲያ ምንድን ነው?
መጥፎ ስልሽ እኮ ያን ያህል መጥፎ አይደለም። ግን መሰለሽ የኔ ናታን አደጋ ስለደረሰብኝ በጣም ተደናግጦ ነበር። ከዛ ሁሉን ነገር ትተን እንደ አዲስ አብረን እንድንሆን ጠየቀኝ።
እሺ ከዛስ?
እናማ የኔ ናታን ሲታሰር ቀጠሯችን ተራዘመ። አሁን ከእስር ሲፈታ ደውሎልኝ ነበር።
እውነት የኔ ልጅ ደወለልሽ? እንዴት ደስ ይላል። እኔ እኮ በቃ እስከ መጨረሻው እንደ ተለያይታችሁ የምትቀሩ ነበር የመሰለኝ።
እኔም መስሎኝ ነበር፣ ግን እንደዛ አይደለም።
እና ታዲያ ይሄ እኮ ከጥሩም በላይ በጣም ጥሩ ዜና እኮ ነው። ምን ሆነ መጥፎነቱ?
ግን ይህ ችግሩ ምን መሰለሽ? ቆይ እሱን ለማግኘት ከዚህ ቤት እንዴት ነው የምወጣው?
ለካ እሱም አለ። እኔ አንድ ዘዴ አለኝ።
ምን?
ገኒ፣ በጣም ነው የማመሰግነው። በጣም ጨንቆኝ ነበር።
አረ ምንም አትጨነቂ፣ ብቻ የእውነት ያድርገው።
ተውኝ በቃ፣ ማንንም ማናገር አልፈልግም።
ቤዝ እባክሽ አንዴ ክፈችልኝ።
ምንም የማናግር ነገር የለኝም። በቃ ልታጽናናኝም አትሞክር፣ አልፈልግም። በቃ
እባክሽ ቤዝ አንዴ ክፈችልኝና እናውራ።
ምንም ማናገር አልፈልግም አልኩህ እኮ። ቆይ ለምን አታውኝም?
ቤዝ አንዴ ክፈችው እያልኩሽ ነው እባክሽ።
ቆይ ለምንድን ነው የማታወኝ? ምን አድርጊ ነው የምትሉኝ?
ቤዝ አታበሳጭኝ፣ ክፈችው በቃ። ይቅርታ ቤዝ።
ኧረ ይቅርታ ነው ያልከው? ቀን በቀን ብቸኝነቴን ባፋችሁ እየነገራችሁ በድርጊታችሁ እያሳያችሁኝ ይቅርታ አይከብድም? ቆይ ናቱ ምን አድርጌ ነው? ሰው ሁሉ ለምንድን ነው ከኔ እየሸሸ ያለው?
ቤዝዬ እንደዛ አይደለም። እንደዛ እንዲሰማሽ ስላደረግን በጣም ይቅርታ።
እናቱ ይቅርታ አትጠይቀኝ። እኔ ያንተን ይቅርታ አልፈልግም። ያንተ ይቅርታ ለእኔ ምን ያደርግልኛል? በጣም ነው የከፋኝ። ቆይ ምን አድርጊያት ነው እንደዛ የጠላችኝ?
ቤዝ እንደዛ አይደለም። አንቺ ምንም ብታደርጊ ጽ ልጠላሽ አትችልም። እሱን ደግሞ አንቺም ጠንቅቀሽ ታውቂያለሽ። በዛ ላይ ደግሞ የፂን ባህሪ ታውቂ የለ።
አይ ናቱ፣ እኔ እሷን ባህሪ የማውቀው ይመስለኝ ነበር፣ ግን አላውቀው።
እሺ በቃ ለእኔ ስትይ ተረጋጊ።
ኧረ ለአንተ ስል ልረጋጋ? አንተም እኮ አሁን ላይ እኮ ከዚህ እየባስክ ነው።
ቆይ ይሄ ደግሞ ምን ማለት ነው?
እናቱ በቃ ከዚህ በላይ የማወራበት energy የለኝም። አሁን ደህና ደህና ነገር እናወራለን።
እዚህ ቁጭ ብዬ እያወራሁሽ አቋርጠሽኝ ተኛለሽ?
በቃ ምንም የማወራው ነገር የለም።
እሺ ደህና ደሪ። ይቅርታ ስልኬን ልወስድ።
የኔ ሳቂታ ዛሬ ግን ምንም አልደበረሽማ?
ወይ
ደህና ነሽ?
አዎ ምንም አልደበረኝም፣ ደህና ነኝ።
ሁሌም ስትስቂ ማየትን ብቻ ነው የምፈልገው። አንድም ቀን ከፍቶሽ እንዳይሽ አልፈልግም።
እሺ አመሰግናለሁ።
እኔ አመሰግናለሁ እንድትኝ አይደለም የምፈልገው፣ የምርም እንድትተማመኝበት ነው የምፈልገው። ማለት ምድር ላይ የሚያናድዱ ተስፋ የሚያስቆርጡ ነገሮች ይበዛሉ።
አዎ ልክ ነህ።
ምንም ያህል ብታዝኝ፣ ሰው ቢያስከፋሽም ከጎንሽ ነኝ። በምንም አይነት ሁኔታ ውስጥ ሁሌም አልተውሽም። መቼም እንደ አንድ እንደማይተው ቤተሰብ ቁጠሪኝ እሺ።
ታውቃለህ፣ በጣም ተደብሬና ተጨንቄ አንተን ሳይክ በጣም ደስ ይለኛል። ሁሉንም ትቼ ፈገግ እላለሁ። በዙሪያዬ ሰው ያለ ያክል ይሰማኛል።
እውነት እንደዛ ብለሽ ነው የምታስቢ? እኔ ስታይ እንደዛ ነው የምታስቢ?
አዎ። ምን ነው?
ምንም፣ እንዲሁ ደስ ብሎኝ ነው።
የእውነት ደስ አለክ?
ቤዚ፣ በጣም ነው ደስ ያለኝ። ቤዚ፣ ብዙ ያልነገርኩሽ ነገሮች አሉ። ያው የነገርኩሽን ያህል እኔም እንዳንቺው ብቸኝነት ውስጥ ነው ያለሁት። ለዛ ደግሞ አንቺም እኔም ማወቅሽ እኔም ደግሞ አንቺን መጠበቄ ጥሩ ነው።
መጠበቄ ስትል አልገባኝም።
ማለቴማ አንቺን ለመጠበቅ ማሰቤ ጥሩ ነገር አይደለም። አንቺ እኮ ጥሩ ነገር የሚገባሽ ሰው ነሽ።
ኧረ ተው ናኦድ፣ እኔ እንደምታስባት አይነት ልጅ አይደለሁም። እኔ በጣም ክፉ ልጅ ነበርኩ።
ቤዚዬ፣ የሰው ልጅ እኮ መጥፎ ሆኖ አልተፈጠረም። ሁኔታዎች ናቸው መጥፎም ጥሩም ሰጪም ነሽም የሚያደርገው።
እንዴት እንዴት?
እንዴት መሰለሽ ቤዚዬ፣ እኛ ሰዎች ባዶ ሆነን የተፈጠርነው። በዙሪያችን ያሉትን ነገሮች እያየን እየተላመድን ነው የምናድገው። ለምሳሌ እኔ ቤተሰብ ውስጥ መልካም ሰው ካለ በእሱ እጅ አድጌ የፈጣሪ ቁጣ ካልሆነ በስተቀር መጥፎ ልጅ ልሆን አልችልም።
እኔም አንዳንዴ እንደዛ አስባለሁ።
ማሰብ ብቻ በቂ አይደለም ቤዚ፣ ልታምኚበት ይገባል። እንዳልኩሽ አስተዳደግሽ የሁሉም ተጽዕኖች አሉበት። የቤተሰብ፣ የጎረቤት፣ ከፍ ሲል ደግሞ የማህበረሰቡ ተጽዕኖ ካለበት በነጻነት ሆነሽ ማድረግም ሆነ መስራት አትችይም። ማለቴ ያው ለሰው ልጅ ሁለተኛ እድል መስጠቱ ጥሩ ነገር ነው፣ ግን እንደ ሁኔታ ምንም ያህል በመጥፎነቱ ተጸጽቶ ይቅርታ ከጠየቀ ፈጣሪ የሰቀሉትን ይቅር እንዳለ እኛም ይቅርታ ማድረግ አለብን።
አሁን አውድዬ ልክ ነህ። ሁሉም ሰው እንዳንተ አይነት አመለካከት ሊኖረው አይችልም።
እንዴ ለምን አንቺ ሁሉም ሰው ጥሩ ነገር እንዲያስብልሽ ትፈልጋለሽ? ሁሉም ሰው እኮ የራሱ ችግር አለበት። አንቺ ማዳመጥ አይችልም። ብቻ አንቺ የሰው ልጅ ምንም ነገር ቢያደርግሽ ምንም ነገር እንዳይከፋሽ፣ ብቸኝነት እንዳይሰማሽ እሺ። ሲሰጥም ሲነሳም ፈጣሪ ምክንያት አለው። ደግሞ የዘውትር ጸሎታችን ላይ የበደሉልን ይቅር በለን እኛም የበደሉንን ይቅር እንደምንል አይደለም የምንለው።
እኔ ብዙም የጸሎት ሰው አይደለሁም። ስለምትላቸው ነገሮች ላላውቅ እችላለሁ።
ችግር የለውም ቤዚ፣ ብታውቂ ግን መልካም ነው። አለማወቅ ኃጢአት አይደለም። ጊዜ ያለሽ ወደ ፈጣሪሽ ቅረቢ። በምንም አይነት ሁኔታ ውስጥ ቢሆን ፈጣሪ አለ።
ናኦድ ግን ምን አይነት እድለኛ ሰው ነክ! እንዴት በሁሉም ነገር ትታደላለክ? በጣም ነው እሺ የማመሰግነው። ደግሞ ልክ ነክ። ለእኔ ከፈጣሪ ውጭ ማንም የለኝም።
ግን እኔም እንዳለሽ እንዳረሽ ሲከፋሽም ስትደሰቺ ሁሌም እኔን አስቢኝ። ምንም ብታደርግኝ ሁሌም አጠገብሽ አለሁ።
እሺ ናኦድዬ።
እንዴ።
የኔ ጨረቃ ምነው መምጣት አልቻልሽም እንዴ? ቆየሽ እኮ። መጀመሪያ የተገናኘንበት ቦታ ነኝ። እዛ ቆሜያለሁ። አዎ፣ ምነው ረሳሽ? እሺ የኔ ጨረቃ።
ዘገይ እኮ የምትመጪ አልመሰለኝም ነበር። በጣም ነው የናፈቅሽኝ።
በጣም ነው የናፈከኝ። ጨክነህ የተውከኝ ድጋሚ የማታገኝ መስሎኝ ነበር። በጣም ናፈከኝ። በጣም።
እኔ እንቀመጥና ትንሽ ቆይተን የሆነ ቦታ እንሄዳለን። የኔ ጨረቃ ደህና ነሽ አይደል?
ደህና ነኝ፣ ፈጣሪ ይመስገን ደህና ነኝ። አንተ አትጨነቅ።
የኔ ጨረቃ ተስፋዬ ሁሉ ጠፍቶ ነበር። የማታስቢኝ መስሎኝ በጣም ከፍቶኝ ነበር። ግን ምንም ቢሆን እኔ አንቺን መጥላት አልችልም። ምንም ቢፈጠር እኔ አንቺን መጥላትም ሆነ መተው አልችልም።
የኔ ናታን፣ ለሁሉም ነገር በጣም ይቅርታ።
አይ አይ አይ፣ ለምንድን ነው ይቅርታ የምትጠይቂ? እኔ ነኝ እኮ ያጠፋሁት። እኔ ነኝ የተውኩሽ። እኔ ነኝ ፊቴን ያዞርኩብሽ። እኔ ነኝ ይቅርታ መጠየቅ ያለብኝ።
አይ አንተ ምንም አላደረግክም። የሁሉም ነገር መነሻ እኔ ነኝ።
በቃ ከዚህ በላይ መወቃቀስ የለብን። አሁን ተባብረን ወደፊት ብቻሽ።
አዎ የኔ ናታን። ግን ብዙ የምነግርህ ነገሮች አሉ።
እሺ የኔ ጨረቃ፣ እኔም ብዙ የማወራሽ ነገር አለ፣ ግን ለትንሽ ደቂቃ ዝም ብዬ ልቀፍሽ።
እሺ።
እኔ የምልሽ እነ ናታን አይተሻቸዋል እንዴ? ጺም ናታንም ክፍላቸው ሳያቸው የሉም። እንዴ ሉሊት፣ እያናገርኩሽ አይደል? እንዴ አትመልሽልኝም?
እንዴ አንቺ እኮ ነሽ ዝም በይ ምንም ነገር እንዳትተነፍሽ ያልሽኝ።
እና እኔን ነው እንዴ ዝም በይኝ ያልኩሽ? በዛ ላይ ስትጠየቂ ደግሞ ዝም በይ አላልኩሽ። እኔ ያልኩሽ የማይሆን ነገር አትቀባጥሪ ነው።
አአ ይኸውልኝ ደግሞ ምን እንደምትለኝ። ቆይ ለምንድን ነው ግራ የምታጋቡኝ?
እሺ በቃ ሉሊት፣ አሁን የጠየኩሽን ብቻ መልሽልኝ። ሌላውን ነገር መቀባጠር ተይ።
ናታን በጠዋት ነው የወጣው። ጽዮን ደግሞ ተከታትለው ነው የወጣችው ይመስለኛል። መፈታታቸውን ሊያበስሩ የሆነ ነገር ሊያዘጋጁ መሰለኝ የወጡት። ስሚ፣ ከኛ ተደብቀው ተመካክረው ተደዋውሎ መሰለኝ የወጡት። አዎ፣ ምክንያቱም እኔ እንዳየሁትና እንዳሰብኩት ከሆነ እሱ ቀድሞ ሄዶ ቦታ መርጦ ተነጋግረው ተደዋውሎ መሰለኝ ተነጋግረው የወጡት። አዎ።
እርግጠኛ ነሽ ሉሊት? እንዴት ለእኛ ሳይነግሩን እኛን ትተው ይሄዳሉ?
እርግጠኛ ነኝ። ያው እንግዲህ አናስፈልጋቸውም ማለት ነው። ሌላ ምን ይባላል ብለሽ ነው?
አይ ጥሩ።
አይዞሽ ቤዝዬ፣ እኔ እህትሽ አለሁልሽ። እሺ አንቺን ትቼ የትም ንቅንቅ አልልም። ሁሌም ከጎንሽ ነኝ። አዎ ሁሌም ከጎንሽ ነኝ። አይ እህቴ በለው እንደው መጽሐፍ ማንበብ ግን እንዴት የሚያዝናና ነገር ነው እባካችሁ። እስካሁን ተሸውጄ ነበር። ሲገለበጥ ደግሞ ሌላ ትርጉም እኮ ነው የሚያመጣው።
በጣም የሚያምር ቦታ ነው ያመጣኝ። እውነት በጣም ነው የወደድኩት።
ወደድሽ?
ውይ በጣም። እንዴት ነው ይህንን ቦታ ለመውደድ የሚቻለው? የሆነ ሌላ ፕላኔት ላይ ያለው እየመሰለኝ ነው።
አረ ይሄን ያህል?
አዎ ቢኒዬ።
ያው የነበርሽበት ቦታና ሁኔታ እኮ ጥሩ ስላልነበር ትንሽ ዘና ማለት አለብሽ ብዬ እኮ ነው።
ውይ በጣም ነው እሺ የማመሰግነው።
ወሬኛ ነገር።
ነይ ውረጅ።
ወዴት ልንሄድ ነው?
የሆነ የምወስድሽ ቦታ አለ።
እዚህ ቦታ ብዙ መንቀሳቀስ የለብንም።
ለምን? አትፍሪ። ከኔ ጋር ለመሆን አይደለ የመጣሽው? እዚህ ደግሞ ማንም አያየንም።
እሺ አውቃለሁ። የኔ ናታን፣ እኔ በጣም ነው የምፈራው። በዚህ አልሄድም።
ለምን? እኔ ያለሁልሽ አይደል? ደግፍሻለሁ እኮ።
ይቅርብን፣ ሌላ ቦታ እንሂድ።
ሌላ ቦታ የት? ለዛሬ እዚህ ነው የምንሆነው። ብዙ የምናወራው ነገር አለ።
ምንድን ነው የኔ ናታን?
ምንም የኔ ጨረቃ።
ደግሞ አንቺ የት ልትሄጂ ነው እንደዚህ ዘንጠሽ የወጣሽው?
ቆይ ስለመዘነጥ ነው የምታወሪው? ያምሻል እንዴ?
እናንተ ብትደብቁኝም እኔ ግን ገብቶኛል። ቆይ ከኔ ተደብቃችሁ ተሰባስባችሁ ልትደግሱ ነው አይደለ?
እሱ ደግሞ ምን ማለት ነው? ስለምን ድግስ ነው የምታወሪው?
ችግር የለውም ቤዝ፣ እኔ አልቀየምሽም። እውነቱን ንገሪኝ። ቆይ ቤዝዬ፣ የት ቦታ ነው የሚደገሰው?
እባክሽ ዝም ብለሽ አትፈላሰፊ። አሁን አጨቅጭቂኝ ልሂድበት።
ቆይ ቤዝዬ፣ ሳትነግሪኝ የትም ቦታ መሄዳችሁም። ቤዝዬ፣ እኔ ብቸኛዋ እህትሽን ትተሽ ድግሱ ላይ ምግብ እንኳን ይዋጥልሻል?
ኧረ የሚዋጥ ነገር ይዋጥሽ። ቆይ ስለምን ድግስ ነው የምታወሪው? እኔ ሌላ ቦታ ነው የምሄደው። ዝም ብለሽ አቀባጥሪ።
አይደል? ችግር የለውም።
ሉሊት ብትመጣም ባትመጣም ችግር የለውም ብላችሁ ተመካክራችሁ ነው አይደለ? እሺ ታዩ፣ ችግር የለውም። እሺ እችለዋለሁ።
እባክሽ እባክሽ ሉሊ ዝም ብለሽ አትቀባጥሪ። በቃ ዝም በይ። አሁን እኔ ልሂድበት፣ አታድክሚኝ።
እሺ ሂጂ በቃ። እኔ ትናንት ያፈላሽልኝን ሻይ አሙቄ እጠጣለሁ።
ፈጣሪ ሆይ ድረስ። ቆይ ምንድን ነው አስሬ ሻይ ሻይ አሙቄ ምናምን ሻይ ሻይ የምትይኝ? ቆይ አንቺ ማሰብ አቆምሽ እንዴ?
ችግር የለውም እህቴ፣ የፈለግሽውን ነገር ተናገሪ። መጽሐፍ ላይ ሳነብ ታናናሾች ታላላቅ እህቶቻቸውን ማክበር አለባቸው፣ ቀና ብለው ማየት የለባቸውም ይላል።
ኧረ እባክሽ እንደዛ ገልብጠሽ የምታነቢ መጽሐፍ ላይ ነው እንደዛ የሚለው?
አዎ እህቴ።
እጭ ምን ነው ሁለተኛ እህቴ እንዳትይኝ። አሁንስ አበዛሽው። ወዴት ልትሄጂ ነው?
አይ እስከ በር ድረስ ልይሽና ልሸኝሽ ብዬ ነው እህቴ።
ኧረ ወይኔ! ኧረ ይህቺ ሴትዮ ልታሳብደኝ ነው።
የኔ ንግስት የለችም እንዴ?
አይደለም ያንተ ንግስት፣ የንግስት አሽከር ራሱ የለችም። ይኸው በረሃብ ሊገሉኝ
እንዴ! እኔ እኮ እንቅልፍ ጥሎኝ ነው። ቆይ ወዴት ነው የሄዱት? አላያቸውም?
አላየኋትም። ባይሆን እነሱ እስኪመጡ የሆነ ሰራተኛ ቅጠርልኝ፣ ረሃቡ ሊደፋኝ።
እስቲ ዝም ብለህ ተኛ። ጭራሽ ስልኳ የማይሰራ።